Interview አድርጌ፣ ይሄ ማለት በኢትዮጵያ ቴሌቪዥን ተቀርጬ ልክ ሰፈር ሄድኩኝ። ወደ ሰፈር ሄጄ ቢያንስ ከ3 ወር በኋላ ነው ምናምን interview ተለቀቀው። እስከዛ ድረስ ግን በጣም እንቅልፍ አልወሰደኝም ነበር። በጣም ተጨንቄ ነበር። ለምን ስለ እኔ የሚያውቁት ነገር የለም። አንደኛ እኔ ከእነሱ መሀል ወጥቼ በ TV interview ላደርግ የቻልኩበት እነሱን ለማዳን ነው። ለምን አንድ የማታውቀው ሰው ወጥቶ እኔ positive ነኝ ከሚልህ የምታውቀው ሰው አጠገብ ያለ ማትገምተው ማትጠረጥረው ሰው እንዴት ሲለ ሁሉም ራሱ መፈተሽ ይጀምራል።
Even though myths about transmission persist, some HIV positive individuals report that they are being treated with more respect and less fear.
በፊት ምን ነበረ? Even የሰላምታ ልውውጥ በምናደርግበት ሰዓት እንኳን እጃቸውን እየፈሩ ነበረ። እዚህ አካባቢ ያዩታል። ሰዎች አቅፈው ይስሙኛል። እንደምን የመተቃቀፍ ሁኔታ ሁሉ አለ። ይሄ መለኪያ ነው። This is an indicator፣ ሰው የባህሪ ለውጥ ማምጣቱን የምለካበት እንትን ነው። እኔ ጠጥቼ ራሱ በተጠቀምኩበት እቃ ሰጠው ይጠቀማል። እዚህ እኛ ማለት ማህበራችንን ስንመሰርት የተማሩ ሰዎች የሉም ማለት እንዳሉ ያው ታውቃላችሁ። Positive የሆኑ ሰዎች በጣም ብዙ ናቸው። በተለይ የተማሩ እንደገና ከፍተኛ ባለስልጣን የሚሆኑ ሰዎች አሉ። እነዛ ግን ራሳቸውን ገልጸው ለህብረተሰቡ አይናገሩም፣ ራሳቸውን አይገልጹም። ያ ቢሆን ኖሮ በሀገራችን ውስጥ አሁን የደረስንበት ደረጃ ላይ ማለት ብዙ ሰዎች በኤችአይቪ አይጠቁም ነበር። እና ብዙ ሰዎች ማለት ከዝቅተኛው እስከ ከፍተኛው ድረስ ያለው ራሱን ገልጾ ኤችአይቪ መስፋፋቱ ይቆም ነበር።
ከአንዱ ደግሞ ትምህርት ላገኝ እችላለሁ። እኔም ደግሞ ለዛ ሰው የሚያውቀውን እንትን ልለው እችላለሁ። ያም ደግሞ የሚያውቀውን ለእኔ ሊያስታውቀኝ ይችላል። ችግራችን መከፋፈል ነው። ለምን እንከፋፈላለን ማለት ሀሳብ ለሀሳብ ስንለዋወጥ ነው ችግራችን የሚካፈለው፣ ችግራችንን መወገድ የሚኖርበት። ህመምተኛው ራሱ ታሞ እጁን ከመጠቆሙበት ምን ሆንክ፣ ምን ሆንሽ፣ ምን ላርግልሽ ማለት ዋናው ነገር። እጅን ጠቁሞ አይምሮ የሚነካ ነገር ከሚናገረኝ ምን ሆንሽ ዛሬ ደህና አይደለሽም ቢለኝ እግዚአብሔር የተመሰገነ የእግዚአብሔር ምሳና እራት ነው፣ ተስፋ ነው። ግን ገና ወድቄ ወይንም ፊቴን ኮስተር ብሎ ሳይ እቺ በሽተኛ ታማ እቺ እኮ ኤድሳም ቢለኝ ምን ያክል እንደምጠፋ ማስቡት።
Most people living with the virus continue to face misunderstanding and rejection.
አሁን አንዳንድ ሰዎች ደግሞ ጭራሽ አያስጠጉም፣ ቤተሰብ አላስጠጋም። እንደገና ደግሞ እኛ ማለት ከህብረተሰቡ ተገልለን ያለን ልዩ ፍጥረት ተደርገን የምንታይ ሰዎች ነን። አይደለንም ግን አንድ ሰው ምግብ፣ መጠለያ እና አይምሮ ካልተነካ መኖር ግን የዕለት ዕለት ጭንቀት ካለብህ ያው ታልፋለህ። በሽታው እያስጨነቀህ እንደገና ሰዎች የሚያስጨንቁ ከሆነ ህብረተሰቡ አንድ እንዳያገለን እንፈልጋለን።
The stigma against AIDS is beginning to lift as the larger community supports HIV positive people in speaking out.
እያንዳንዳችን ቤት እያንኳኳ ነው። እያንዳንዳችን ቤት በዛሬው ጊዜ እህቱ፣ ወንድሙ፣ አባቱ፣ እናቱ ያልሞተበት ሰው የለም። ስለዚህ ሁላችንም ቢሆን ተረባርበን ነው ማጥፋት ያለብን። የማንም ኃላፊነት አይደለም። እኔ positive ነኝ፣ ምን አገባኝ እያንዳንዱ ላይ ድረስ ብዬ ዝም ማለት አቅቶኝ አይደለም። ግን እንደዚህ ማለት እችላለሁ ወይ?
አሁን HIV እየባሰ ነው እንጂ እየቀነሰ አልሄደም። ይህም ለምንድን ነው? መሸሽ መደበቅ ስላለ ነው። መደበቅና መሸሽ ባይኖር ኖሮ ህዝቡ እርስ በራሱ እየተወያየ በሽታውን ለመቀነስ ይችል ነበር።
አንዳንድ ሰዎች አሉ፣ ያው የእንግዲህ አመለካከታቸው ወይንም ትንሽ ሰፋ ያለ ግንዛቤ የሚኖረው ይኖራል። ደግሞ አንዳንዱ በትንሽ ተነስቶም እንደዚሁ የሚናገር አለ። ያ የራሱ አመለካከቱ እሱማ ለህብረተሰቡ ማስተማሩ ይጠቅማል ነው የምለው።
የወደፊት ተስፋችን፣ ብሩህ ተስፋችን፣ አላማችን፣ ህልማችን እውን እንዲሆን በጽናት፣ በእምነት፣ እምነታችንን ሳንሸጣት፣ ቃላችንን ሳናጥፋት፣ ሁለንተናችን እንዳለች እንደነበረች እንደጀመርናት ሆኖ አርአያችንን ለማየት ነው የምመኘው። ከእንባ ጋር ነው የማስተምራቸው። ህይወቴን ራሴን ስለማውቅ፣ የራሴን አመጣጥም ሁኔታውን ሁሉ ስለማውቅ ማለት ነው። እየሰማን ለምን እንዳልሰማን እንሆናለን? ለምን እያየን እሳት ውስጥ እንገባለን? ለምን እያየን ባህር ውስጥ እንገባለን? ይሄ እንዳይሆን አሁንም ወንድሞቻችንን እህቶቻችንን ለማዳን ከፍተኛ ከፍተኛ ትምህርት ያስፈልገዋል።